ሃሩን ቲዩብ።
ثبتني ثبتني ثبتني.
አለን። እንግዲህ ይሄ መጽሐፉ ላይ በ107 እና 8 ገጽ ላይ ያለውን ነበር ያነበበልን። እጅግ በጣም መሳጭ ነገር ነበር። ይቅር ባይነት ከረሱል ሰለላሁ ዐለይሂ ወሰለም በላይ ማንም ሊያስተምረን አይገባም። ድሮ ድሮ በቀል ማለት አንድ ሰው ሲበድልህ ጊዜ ጠብቀህ መበቀል ነበረ። አሁን በቀል ተሻሽሎ ምንም ያላደረገህን ሰው ዝም ብለህ ስለጠላኸው ትበቀለዋለህ። እሱ ደግሞ እንዴት አይነት በቀል እንደሆነ ግራ የሚገባ ነውና እስቲ ከበቀል አላህ ያድነን እንበል።
በተለይ ይቅር ባይነት ደግሞ የውስጥ ሰላምን ይሰጣል። ልብ ውስጥ በሽታ እንዳይቆይ ያደርጋል። ይቅር በማለታችን ብቻ ልክ እንደ ሰሃባው ከመተኛቱ በፊት በቀን ውስጥ ያስቀየሙትን ሰዎች በሙሉ ይቅር በማለቱ እጅግ ሰላምን አግኝቶ እንዲሁም ደግሞ በአላህ ፊት ተመስክሮለት የጀነት የተባለበትም ምክንያት ነው። በተለይ በዚህ ሰዓት ሁላችንም ይቅር መባባል፣ የይቅር ባይነት ስሜት በውስጣችን ሊኖር ይገባልና ከመጽሐፉ ውስጥ አንዱ መልእክት ነው። ወንድማችን ሰኢድ ኺያርን ከልብ እናመሰግናለን።
እስኪ እኛን ጀምረው። እኛ የበደልናችሁ ሰዎች ካላችሁ አፉ በሉን ለአላህ ብላችሁ። እኛ የበደላችሁን ሰዎችን በሙሉ ደግሞ ከልባችን አፉ ብለናል፣ እንወዳችኋለን። ስለዚህ ይህንን በመባባል ይቅር ባይነትን እናጎልብት። ኡስታዝ ዛለላህ በዚህ በአዲሱ መጽሐፉ ገጽ 19 ላይ ቀልብ ከተስተካከለ መላ አካል ይስተካከላል ይለናል። ቀልብ በሰውነታችን የንጉስ ቦታን ሲይዝ፣ አካላቶች ደግሞ ሰራዊት ናቸው። ንጉስ ካማረ ወይም ከተስተካከለ ሰራዊቱ ይስተካከላል። ንጉስ ከተበላሸ ሰራዊቱም ይበላሻል። ቀልብ የአላህ እይታ ከፈራ ከተጠነቀቀ ዓይንን ካልተፈቀደ እይታ ይከለክለዋል። ቀልብ ቁርአንን ከወደደ ምላስን ቁርአንን እንዲቀራ ያዘዋል። ቀልብ የዝምድናን መልካምነት፣ ስራ ጥሩነት ካወቀ ሰውነት መልካም ስራና ዝምድናን መቀጠል እንዲያዘወትር ያደርገዋል። ቀልብ መስጂድን ከወደደ ሰውነታችን ወደ መስጂድ መሄድን ይመርጣል። ቀልብ ሰደቃን ከወደደ እጅን ሰደቃ እንድትሰጥ ያዛታል። ቀልብ ጾምን ከወደደ ሰውነትን ለጾም ታጋሽ ያደርጋታል። ቀልብ አላህን ማስታወስ ወይም ዚክር ከወደደ ምላስ እንድትዘክር ያዛታል። ቀልብ እውቀትን ከወደደ ሰውነት እንዲማር ያዘዋል። በተቃራኒውም ቀልባችን መጥፎን ወይም ሐራም የሆኑ ነገሮችን ከወደደ አካላችን በዚሁ መጥፎ ተግባር ላይ እንዲሰማሩ ያዛቸዋል ይላል። እንግዲህ ገዝታችሁ አንብቡት ነው የምንለው። በርካታ መሻይኾች ከፊት ለፊታችን አሉ። ሰዓትም ደርሶባቸዋል። ሌላ እሁድ ብዙ ጊዜ ለብዙ ተግባር ስለምትፈለግ መሄድ የሚፈልጉም አሉ። ቀድመን ወደ መድረኩ እንጋብዛለን። ሼህ መሐመድ ኢብራሂምን የማያውቃቸው ሰው የለም። እሳቸው ማስታወቅ አይጠበቅብንም። እንግዲህ ዘና እያደረጉ የሚያስተምሩ አባት ናቸው። አላህ ያቆይልን። ሼህ መሐመድ ኢብራሂምን ወደ መድረክ ልጋብዛቸው ነው።
አላሁ አክበር፣ አላሁ አክበር።
بسم الله الرحمن الرحيم، الحمد لله رب العالمين، صلى وسلم على نبينا وحبيبنا وشفينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله تعالى وبركاته። ዘና በሉ ሳቅም በሉ፣ ምን አኮረፋችሁ? ጥያቄ ሁለት ጥያቄ መልስ እፈልጋለሁ ከእናንተ መጨረሻ ላይ ወደ አለላህ ጉዳይ ከመግባት በስተፊት። የመጀመሪያው ጥያቄ አንድ ሰው ሲሞት ከአራት ሰዎች ማንን ነው ኑዛዜ ማስቀደም ያለበት? መልሶ አለ ወይምስ መልሶ የለም? እናንተንም በርቀት የሚከታተሉንም ሁላችሁንም ጠይቀው የተዘነጋና አሳሳቢ ጉዳይ ነው። አንድ ሰው ሲሞት ያለ ሀብቱን ንብረቱን መናዘዝ ከፈለገ እናቱን ነው ወይንስ አባቱን ወይንስ ሚስቱን ወይንስ ልጁን ማንን ነው ማስቀደም ያለበት? ለዚህ መልስ ፈልጋለሁ። በኋላ ነው የምፈልገው። ሌላው ደግሞ ምንድነው ዘናም ሳያደርጋቸው አይቀር ይመስለኛል። አንድ ወሽክ ምን አሉ? ሐዲስ አይደለም የምነግራችሁ። ጎረቤትም ይሁን ዘመድም ይሁን አራት ሰዎች ከሞቱ ለቅሶ እንዳትደርሱ ክብረ ቢስነት ነው። መውቱሁም ሙስተራህ ዐለይሂ አልመውቱ ሙስተራሑን አው ሙስተራህ ዐለይሂ የሚባል ነገር አለ። የእነሱ ሞት እፎይታ ነው፣ ግልግል። ለቅሶም አያስፈልግም፣ ታዜ አያስፈልግም።
ይሉናል። አራት ሰዎች ከሞቱ ምን ምን ሆኑ በኋላ እንመጣለን። የወንድም አለላህ መጽሐፍ ምናልባት ላልተበረዘ ቀልብ ክትባት እንደሚሆን ተስፋ አደርጋለሁ። ለተበረዘ ደግሞ ፈውስ መድኃኒት እንደሚሆን፣ ለታመመች ቀልብ ምናልባት የመዳኛዋ ሰበብ ሊሆን ይችላል። ቀልብ ወሳኝና አስፈላጊ ነገር ነው። የቀልብ ወረርሽኝ ከባድ ነው። ኢዛ ሶለሐት ሰላሐ አልጀሰዱ ኩሉ ወኢዛ ፈሰደት ፈሰደ አልጀሰዱ ኩሉ አሉ ረሱሉ ዓለይሂ ሰላቱ ወሰላም አለ። ፈልሐያቱ ፊል ሐቂቃ ሐያቱል ቁሉብ፣ ህይወት ማለት የቀልብ ደህንነት ነው። ኢዛ ካነ አልቀልቡ ጀኒነን ፊ በጥን ሸሃዋት የዒሹ ሊሸሃዋት፣ ቀልብ ይጸነሳል እንደ ማህፀን፣ በስሜት ማህፀን ውስጥ ቀልብ ተተጸነሰ የዒሹ ሊሸሃዋት ወኢን ሷመ ወሰላ ሷመ ወሰላ ሊሸሃዋት ወኢን ተዘወጅ የተዘወጅ ሊሸሃዋት ወኢን የሊድ የሊድ ሊሸሃዋት። ቢበላም ለስሜት፣ ቢጠጣም ለስሜት፣ ቢሰግድም ለስሜት፣ ቢያገባም ለስሜት፣ ሐያቱ በአጠቃላይ በስሜት ይሆናል። ቀልቡ ሲታመም የዒሹ ከልበሃኢም ወየሙቱ ከልበሃኢም፣ እንደ እንስሳ ይኖራል፣ እንደ እንስሳ ይሞታል፣ ይነጥፋል። ወልዓዙ ቢላህ። ኢዛ ሙሲከ አልቀልቡ ይላሉ የሲሩ አላ ቀልብ አልሐይዋን። ቀልብ ሲነሰኽ ዛሂሩ አይቀየርም እንጂ በድሮ እመቶች ዝንጀሮ ጦጣ ያደርጋቸው ነበር፣ አሳማ ያደርጋቸው ነበር። ቁርአን እንደሚነግረው ቀልብ በዚህ እመት ደግሞ ቀልብ ነው። ዛሂሩ ሲታይ ሰው ይመስላል፣ ተግባሩ አውሬ፣ አስተሳሰቡ አውሬ። አላ ቀልብ الحيوان ለምን الذي شابهه في أخلاقه وأعماله وطبيعته። ለምሳሌ እንደ አሳማ ወይም እንደ ውሻ ወይም እንደ አህየት ወይም እንደ እባብ እንደ ጊንጥ። فمنهم من يتطوس في ثيابه كما يتطوس الطاووس في ريشه፣ ባለው ቁስ ይኮፈሳል፣ ባለው ነገር በለበሰው። ጣውስ የሚባል የወፍ ዘር አለ፣ የአሞራ ዘር አለ። በጣም አዲያ አበባ የመሰለ ውብ የመሰለ ጠጉር አለው፣ ላባ አለው። ከጓደኞቹ መካከል ይኮራል ይላል እሱ። በቁስ ይኮራል፣ በቁንጅናዋ ትኮራለች፣ በሀብቱ ይኮራል። ምን ቀልቡ ሲነጀስ፣ ቀልቡ ሲነጥፍ። من يكون بليد كالحمار፣ አህያ ይሆናል። ስሜቱ የሞተ የወረደ ይሆናል ሰውየው። ومنهم من يؤثر على نفسه كالديك፣ ራስ ወዳድ ይሆናል እንደ አውራ ዶሮ። አውራ ዶሮ ምን እንደሆነ በኋላ እመጣላችኋለሁ። ومنهم من يألف ويؤلف كالحمام፣ እንደ እርግብ እዛም ወሰዱት፣ እዛም አረጉት፣ ያንን አሳዩት፣ ይሄንን ጋበዙት፣ ብቻ በቃ እንደ እርግብ ተሁሉም ይለምዳል፣ ተሁሉም ነገር አይመርጥም፣ የዋህ ይሆናል ቀልቡ ሲነጥፍ። ወሚንሁም አልሑቁዱ ከልጀመል፣ እንደ ግመል ቂመኛ ይሆናል። ግመል ቂመኛ ነው ይላሉ። አውፍታን አያውቅም፣ ይቅርታን አያውቅም። ኢማሙ ሻፊዒ ረሕመቱላሂ ተዓላ ዐለይህ ኢነ ልገኒየ ሁወ ልገኒዩ ቢቀልቢህ፣ ሀብታም ማለት በቀልቡ ሀብት ያለው ሰው ነው። ገና ነፍስ ነው። ቀልቡ የረካ ነው። ቀልቡ ሰኪና ያገኘ ነው። ቀልቡ ኢማን ያገኘ ነው። ለይሰ ልገኒዩ ቢሙልኪሂ ወማሊህ፣ ባለው ሀብትና ባለው ቁስ ባለው ገንዘብ ሀብታም ሊባል ከቶም አይችልም ይላሉ። ድሃ ነው፣ ቀልብ ድሃ ነው። ወከዘ ልፈቂሁ ይላሉ። ወልፈቂሁ ቢፊዕሊሂ ለይሰ ልፈቂሁ ቢለፍዚሂ ወቃሊሂ። ዓሊም ማለት በተግባር ነው። በቃል ዓሊም የትም የማያደርሰው የቃል አንደበት አንደበተ ርቱዕ መሆኑ ዓሊም አያስብለውም ይላሉ። እውቀቱን በተግባር ሰው ነው። የቁል ኢብኑል ቀይም ረሕመቱላሂ ተዓላ ዐለይህ ሸኼ የመከሩኝ፣ ኢብኑ ተይሚያ የመከሩኝ ምክር ጠቀመኝ ይላሉ። እንደሱ የጠቀመኝ ነገር የለም ይላሉ። ምን አሉ ያሉ? لا تجعل قلبك للإرادات والشبهات مثل السفنجة فيتشربها። ልብህን እንደ ስፖንጅ አታርገው። ጋዝን ብትሰጠው፣ ደምን ብትሰጠው፣ ውሃ ብትሰጠው፣ ዘይት ብትሰጠው፣ አቧራ ብትሰጠው ሁሉንም ይወስዳል። ቀልብህን ልብህን ጠብቀው፣ እስፖንጅ አታርገው። ምናልባት ባለላ መጽሐፍ እስፖንጅ የሆነ አቧራው ማዕሲያው ሁላ የዋጠ ካለ በዚህ መጽሐፍ ምናልባት ተጨምቆ ይጸዳ ይሆናል ብዬ አስባለሁ። በእስትግፋር አይታችሁ ጨምቁት፣ ዘይትም ከሆነ ምንም ከሆነ ቆሻሻም ከሆነ ይወጣል። አልቀልቡ ይዝጋል አሉ። ቀልብ እንደ ሐዲር ነው። ወጅላኡሃ الاستغفار ይወለወላል። ተቀልብ ተብረት የባሰ ይዝጋል ቀልብ። እናም ምናልባት በዚህ መጽሐፍ ሳይወለወል ሳይፈወስ አይቀርም። ወላኪን اجعله ከዙጃጃ፣ እሺ እንደ መስተዋት አድርገው፣ አልሙስሚታ እንዳልተሰነጣጠቀ እንዳልተሰበረ ቆሻሻን ከውጭ የሚያስቀር አድርገው። ተሙሩ ሹብሃቱ ቢዛሂሪሃ፣ ቁም ነገር ስታገኝ ከፈት አድርግለት፣ ቁም ነገር ስታጣ ዝግ አድርገው፣ ወደ ውስጥ አታስተጋባው። የመጨረሻ አንድ ነገር ልበልና ይበቃኛል። ነቢዩላህ ኢብራሂም ዓለይሂ ሰላም በቁርአን ውስጥ ታውቃላችሁ፣ ብዙዎች ዑለማዎች አላችሁ። إذ قال إبراهيم።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።